ኢትዮ ቤተሰቦች ሰላም እንደምን አመሻችሁ፣ እንደምን ዋላችሁልኝ። እኔ ጋር ልዑል እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። ዛሬም እንደተለመደው ትወዱታላችሁ ያልኩትን ቪዲዮ ይዤላችሁ መጥቻለሁ። ለቻናሌ አዲስ የሆናችሁ ልጆች ቻናሌን subscribe፣ like፣ comment በማድረግ ቤተሰቡን ተቀላቀሉኝ። የሚጠቅማችሁ ነገር ታገኙበታላችሁ። ቪዲዮውን እስከ መጨረሻው ድረስ ተከታተሉኝ። ዛሬም እንግዲህ የምስር ወጥ አሰራር ነው ይዤላችሁ የመጣሁትኝ። ክክ ምስር ወጥ በአዋዜ ነው የምሰራው ማለት ነው። እንደ ሀገራችን አዋዜ አዘጋጅቼ አስቀምጫለሁኝ። እንግዲህ እንደምትመለከቱ ነው አዋዜ ሽንኩርቴን ከትፌ እያቁላላው ነው። እዚህ ጋር የሰራሁት አዋዜ ያለኝ ማለት ነው። Normal በርበሬውን በእርጥብ ቅመም አርጌ በነጭ ሽንኩርትና በእርጥብ ቅመሞች አዋዜ ሰርቻለሁ ማለት ነው። ከዛ ነጭ ሽንኩርት አዘጋጅቼ ነው ማስቀምጠው እኔ አንዴ። ስለዚህ ዘጋጀ ነጭ ሽንኩርት አለኝ። ነጭ ሽንኩርቴን አዘጋጅቼ ያስቀመጥኩትኝ። ከዛ ደግሞ እዚህ ጋር ደግሞ ቲማቲም ሳልሳ አለኝ። የ normal fresh ቲማቲምም አለኝ። እዚህ ጋር ደግሞ ምስር አለኝ። ገና አላጠብኩም፣ አስቀምጨዋለሁ ቀንሼ ማለት ነው። ስለዚህ ዛሬ ለጾም የሚሆን ቆንጆ ምስር ወጥ አሰራር አሳያችኋለሁ ጓደኞቼ፣ እንዴት አድርገን በአዋዜ እንደምንሰራ አሳያችኋለሁ። የአዋዜውን አሰራር ከፈለጋችሁ ደግሞ ጻፉልኝ፣ እንዴት አድርጌ እንዳዘጋጀሁት በእርጥብ ቅመም በነጭ ሽንኩርትና በጅንጅብል እንደ ክፍለ ሀገር አይነት አዋዜ ነው። በጣም ነው የሚጣፍጠው ማለት ነው። በእንጀራም ቢበላ በወጥ ላይም ብትጨምሩት በጣም ቆንጆ ነው፣ ይጣፍጣል። ከዛ እዚህ ጋር ሽንኩርቴን ከትፌ ያቁላለው ነበረ። ሽንኩርቴ በሰለልኝ። ከዛ ቲማቲሜን ጨመርኩኝ ማለት ነው። ከዛ ቲማቲሜ ደግሞ ብስል እስኪል እጠብቀዋለሁ። ቲማቲሜ እንደዚህ ብስል እስኪል ጠብቄው እንደዚህ ሆኖልኛል ማለት ነው። እያችሁት እንደዚህ ከሆነልኝ በኋላ በደንብ አድርገን ጥብስ ማድረግ አለብን። ያው ምስሩ ላይ ፍጥጥ እንዳይልብን ማለት ነው መጨረሻ ላይ። ከዛ እዚህ ጋር ነጭ ሽንኩርቴን ጨምራለሁ ማለት ነው። ቅድም ያሳየኋቸውን ፈጭቼ ያዘጋጀሁት ነጭ ሽንኩርት አለኝ፣ እሱን ጨምራለሁኝ። ያው የሚበቃችሁን ያክል እኔ አንዴ ስለማዘጋጅ ብዙ ነው፣ የሚበቃኝን ያክል ጨምራለሁ። እንደ ፍላጎታችሁ እንደ ቤታችሁ መጠን መጨመር ትችላላችሁ ማለት ነው። እኔ 2 የሻይ ማንኪያ ያክል ነው የተጠቀምኩትኝ ለዚህ ማለት ነው። ከዛ እንደዚህ እያደረግን ሽንኩርታችን ደግሞ ነጭ ሽንኩርታችን ትንሽ እንደዚህ ጠበስ ካለልን በኋላ ደግሞ ያው በጣም ሽንኩርት በጣም ውጥት ማለት የለበትም ገና ስለሚታሽ። ከዛ ወደ አዋዜያችን ደግሞ እንሄዳለን ማለት ነው። አዋዜ እዚህ ጋር እንግዲህ አዋዜውን ስፈጨው ማለት ነው ከማሽኑ ቂጥ ላይ ወፍራም ስለነበረ እዛ ላይ አልወርድም አለኝና በውሃ ለቅለቅ አድርጌ አወረድኩት ማለት ነው። ስለዚህ እሱንና ከዚህኛው ትንሽ ነው የምጠቀመው ማለት ነው ለዛሬ። ከዚህኛው ከወፍራሙ ትንሽ ነው የምጠቀመው፣ ምክንያቱም ይሄኛው ስላለኝ እንዳይደፋ ብዬ እንደዚህ በወፍራሙ ብዙ ስለነበረ ከማሽኑ ላይ ከመፍጫዬ ላይ የነበረውን በውሃ እንትን ብዬ አወረድኩትኝ። ስለዚህ ከዚህ የተወሰነ ጨምራለሁ ማለት ነው። ያኛውም ወፍራም ነው፣ normally ያለቀለኩት እንጂ ወፍራም ነው ማለት ነው። ስለዚህ እንደዚህ ከተጠቀምኩኝ በዚህ 2 የሻይ ማንኪያ ከተጠቀምኩኝ ሞላ ሞላ አድርጌ 2 የሻይ ማንኪያ ተጠቀምኩኝ ይበቃዋል። በርበሬው በዛ ላይ በጣም ያቃጥላል። ያው ታውቃላችሁ አረብ ሀገር ያለ በርበሬ አንድም ዝም ብሎ የማያቃጥል ነው፣ ሁለተኛ ደግሞ በጣም የሚያቃጥል ነው የሚሆነው ማለት ነው። መካከለኛ አይደለም። እንደውም በአዋዜ ስለው ሲሆን ጣዕምም ይኖረዋል፣ እንደገና የሚያቃጥለውም ትንሽ ይቀንሳል ማለት ነው። እንደዚህ አድርገን እንግዲህ በርበሬያችንን ከጨመርን በኋላ አዋዜያችንን ቆንጆ ምስር ወጥ ይሆንልናል። እንደዚህ እያደረግን ጥብስ እናደርገዋለን። በደንብ ያው ማብሰል አለብን፣ በደንብ ማቁላላት አለብን። ዋናው ቆሌቱ ነው እንግዲህ ምስር ወጥ ብዙ ጊዜ በጾም ሰዓት እንግዲህ ያው የምንበላው ነገር ግራ ግብት ይለናል። ለዛም ጭምር ብዬ ነው እንጂ ምስር ወጥ አሰራር የማያውቅ ሰው የለም። ሁላችንም ምስር ወጥ አሰራር እናውቃለን። ነገር ግን አንዳንዴ በርበሬውም አይጥመንም እና እንዴት አድርገን እናዘጋጀው በምን እንስራው ከምትሉ እንደዚህ አዋዜውን አዘጋጅታችሁ ማለት ነው በአዋዜ አድርጋችሁ ምስራችሁን መስራት ትችላላችሁ ጓደኞቼ። አዋዜው በጣም ቀላል ነው አዘገጃጀቱ። የተፈጨ በርበሬ ቤት ውስጥ ካላችሁ በጣም ቀላል ነው። ጅንጅብል፣ ነጭ ሽንኩርት፣ ቅጠላ ቅጠሎች የተወሰኑ ነው የተጠቀምኩትኝ።
ከፈለጋችሁ አሰራሩን እኔ እሰራላችኋለሁ ቪዲዮ ማለት ነው፣ ንገሩኝ። ከዛ ደግሞ እዚህ ጋር ቲማቲም ሳልሳዬን ጨምራለሁ ማለት ነው ጓደኞቼ። አንድ ቲማቲም ሳልሳ ነው የተጠቀምኩትኝ እኔ፣ ሲበዛ ትንሽ ማርማር እንዳይልብን አንድ ቲማቲም ሳልሳ በቂ ነው። Fresh ኡንም ስላረኩበት ማለት ነው። እንደዚህ አድርገን ደግሞ ቲማቲም ሳልሳችንን በደንብ አድርገን ጥብስ እናደርጋለን። እንደዚህ እያደረግን በደንብ እሽት ማድረግ አለብን። በነገራችን ላይ ጾም እንዴት እያደረጋችሁ ነው? ኦርቶዶክሳውያን ጾም እንዴት ነው? አሪፍ ነው። እንግዲህ ያው ደህና ነው፣ እኛ ጋርም ጥሩ ነው። ያው ምንም ቢሆን በስራ ቦታ ያለን ልጆች ትንሽ ሊከብደን ይችላል ከስራ ጋር። በዛ ላይ ደግሞ የምንበላው ምግብም ያን ያክል የተሟላ ላይኖረን ይችላል እና ግን ያው ምንም ቢሆን የእግዚአብሔር በሱ በረከት በሱ ቸርነት ነው ያለነው እና እሱ ያግዘናል፣ እሱ ጉልበት ይሆነናል። አይዟችሁ፣ አትሰላችሁ፣ በርቱ፣ በርትታችሁ ጹሙ። እንግዲህ እቺ 2 ወር በዓመት አንዴ የምትመጣ የበረከት ጾም ናት። የታሰሩትን የምናስብበት፣ የታመሙትን የምንጠይቅበት፣ የተራቡትን የምናበላበት ነው እና እግዚአብሔር ከፈቀደልን እንደዛ እያደረግን ጾማችንን ብናሳልፈው መልካም ነው ብዬ መልእክቴን አስተላልፋለሁ። ደግሞ ወደ ጾሙ መጨረሻ አካባቢ ደግሞ እንግዲህ ባላችሁበት ቦታ ሁሉ እየተነጋገርን ያለንን ትንሽ ትንሽም ቢሆን 5ም 10ም አዋተን የታመሙትን የተቸገሩትን ብንረዳ ብዬ አስባለሁኝ። የኔ ሀሳብ ነው። እዚህ እንትን ላይ የምንተዋወቀው በየግሩፕ የምትተዋወቁት ጓደኞቻችሁን አነጋግራችሁ እንዲሁም ደግሞ በዚህ በዩቱብ የምትተዋወቁትን ተነጋግረን እንደዛ ብናደርግ ጥሩ ነው። እንግዲህ ጓደኞቼ ምስሬን አጥቤ አዘጋጅቼ ነበረ። ምስሬን አሁን አቁላልቼ ቁሌቱ እንደዚህ እስኪሆንልኝ ጠብቄ ከዛ ምስሬን እጨምራለሁ ማለት ነው። እንደዚህ አድርገን የሆነ ነገር በጎኑ ሌላ ነገር ደግሞ የሆነ ነገር ሰራ አድርጋችሁ እንዳልጫ ነገር፣ እኔ አሁን አልጫ ድንች ወጥ አለኝ። ስለዚህ ከእሱ ጋር ነው ማለት ነው ይሄንን የማቀርበው። ያው አልጫውን ድንች ወጥ ከዚህ በፊትም አብሬ እንደዚህ ስለሰራሁላችሁ ምንም ማቅረብ አያስፈልገውም። ቪዲዮ ወደኋላ መለስ ብላችሁ ማየት ትችላላችሁ ማለት ነው። እንደዚህ እያደረግን ደግሞ ምስራችንን እሽት እናደርጋለን። ምስራችን በዚህ መልኩ ጥብስ እያለልን ነው። በደንብ አድርገን በጣም ውሃ ሳናረግ ትንሽ ብቻ ጠብ እያደረግን በደንብ አድርገን ማሸት አለብን። በደረቁ ውሃ በጣም መጨመር የለብንም። ውሃ በአንዴ ከጨመርንበት ምስሩ ይቦካብናል። ስለዚህ ትንሽ ጠብ እያደረግን ምናልባት ከያዘብን ትንሽ ጠብ እያደረግን ምስሩን በደንብ እሽት ማድረግ አለብን፣ ጣዕሙ እንዲወጣልን ማለት ነው። ቆንጆ ጣዕም እንዲይዝልን። እንደዚህ እያረኩኝ እኔ በደንብ አድርጌ እሽት አደርገዋለሁኝ። አያችሁት? ምንም ውሃ የለውም። እኔ ትንሽ አሁን ብቻ ነው ትንሽ የጨመርኩት። እስካሁን ድረስ እንግዲህ በደረቁ ዝም ብዬ ሳሸው ነው የቆየሁት ማለት ነው። አሁን ላይ ትንሽ ውሃ ጠብ አደረኩበትኝ። ወደ መጨረሻ አካባቢ እንደዚህ ትንሽ ትንሽ ጠብ እያደረጋችሁ ከያዘባችሁ ሳታበዙ ምስራችሁን ማሸት ትችላላችሁ። እንደዚህ እየሆነ ምስሬ እንግዲህ በዚህ መልኩ እየበሰለልኝ ነው። አሁን ወደ መከለሱ እየደረሰ ነው ማለት ነው። ያው በጣም ደግሞ እንደዚህ ስታሹት በጣም ብስል ማለት የለበትም። ውሃ ጨምራችሁበት የተወሰነ ተክተክ እንዲልላችሁ እንደዚህ ትንሽ ትንሽ ቀረጥ ሲለው ውሃችሁን ትከልሳላችሁ ማለት ነው። እንደዚህ እስኪሆን ድረስ እንግዲህ ውሃዬን ትንሽ ዘለግ እስኪለው ድረስ ውሃዬን እከልሳለሁኝ። ስለበሰለ ያን ያክል ብዙ አላረግበትም ማለት ነው። ምክንያቱም already አሽቸው በደንብ ሆኖ ምስሩ በስሏል። ትንሽ ብቻ ነው የሚቀረው መንተክተክ። ስለዚህ ውሃ ያን ያክል አላበዛም። ትንሽዬ ብቻ ዘለግ እስኪለው ድረስ ነው ጨምረው። ስለዚህ ምስራችን እንግዲህ እንደዚህ ሆኖ በዚህ መልኩ እየበሰለልን ነው። ቆንጆ ሆኖ ምስራችን ደርሶልናል ማለት ነው። ትንሽ እንግዲህ ከደን አድርገን ትንሽ መንተክተክ አለበት። ከዛ እንደዚህ ተንተክትኮ ተመልሼ መጥቻለሁ ጓደኞቼ። ምስራችን እንግዲህ ምስር ወጣችንን ይሄ ይመስላል። በጣም ቆንጆ ምስር ወጥ፣ የሚጣፍጥ ምስር ወጥ ነው ጓደኞቼ። እንግዲህ ያው ሰዓት ገና ስለሆነ አሁን ላይ ስለማልበላ ሳቀርብ ምናምን አላሳየዋችሁም፣ ይቅርታ አድርጉልኝ። ነገር ግን ምስራችን በዚህ መልኩ በቅቶት ደርሶልናል። እንደዚህ አድርጋችሁ በአዋዜ ምስር ወጣችሁን መስራት ትችላላችሁ ጓደኞቼ። በየቤታችሁ ሁላችሁም ሰርታችሁ ሞክሩት፣ በጣም ይጣፍጣል። እንደነገርኳችሁ የአዋዜውን አሰራር ከፈለጋችሁ ይዤላችሁ እመጣለሁ። ጻፉልኝ፣ comment ስር አስቀምጡልኝ። አብራችሁኝ ስለሆናችሁ ስለምታበረታቱኝ እጅግ እጅግ አድርጌ አመሰግናለሁኝ። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ቆዩኝ፣ ቸር ያገናኘን። ሁላችሁም ባላችሁበት ለታሰሩት፣ ለተራቡት፣ ለተጠሙት፣ ለተቸገሩት ጸልዩላቸው። ሁላችሁም ተዋደዱ፣ ተፋቀሩ። ላለውኝ ጓደኞቼ ባላችሁበት ይቅር ተባባሉ። ጾሙ የበረከት የሰላም የጤና ያርግልን። ልዑል እግዚአብሔር ባለንበት ሁሉ ይጠብቀን። ባላችሁበት ሙስሊሞቹም እህቶች ክርስቲያን እህቶችም ሰላማችሁ ብዝት ይበልልኝ። በቀጣይ ቪዲዮ እስከምንገናኝ bye bye።